ወደ ስራ ተገባ ማለት ነው። ስለዚህ የአማራ አመራሮች በተነገራቸው መሰረት አሜሪካ ኤምባሲ ሄዱ። የአሜሪካ ኤምባሲ ደግሞ አሁን ኦሮሞ ደም አለኝ ይላል አሉ አምባሳደሩ። አሁን የተላከው አዲስ አበባን ፊንፊኔ ብሎ የሚጠራ ማለት ነው። አሁን አሜሪካ ኤምባሲ ኢትዮጵያ እዛ ያለው ዋሽንግተን ዲሲ ሌላ ስም ጠርቶ ቢጠራ ነውር ነው። ዓለም አቀፍ ስሟ አዲስ አበባ ነው። ፊንፊኔ የሚሏት የኦሮሞ ጽንፈኞች ናቸው። እና እንደዛ ብሎ የሚጠራ፣ ራሱን እንደ ኦሮሞ act የሚያደርግ ሰው ነው ያለው። ለሚመጡት ሰዎች በሙሉ እባክህ ቪዛ ስጥ ተባለ። ቪዛውን ሰጣቸው። ከዚያ ቦታ ተያዘላቸው። ብሩስ የኪስ ብራቸውን አበላቸውን ከየት እናምጣ? 16 ቀን እንዲቆዩ ተደረገ። ከሚያዚያ ከአፕሪል ከሚያዚያ 4 ማለት ነው። አፕሪል 12 ነው የሚለው፣ ከሚያዚያ 4 በእኛ ጀምሮ 16 ቀናት ቆይተው እንዲመጡ ወደ አሜሪካ እንዲሄዱ ተደረጉ። የሚሄዱት ደግሞ የአማራ ሚዲያ ኮርፖሬሽን የቦርድ አመራሮች እና ለስራ ጉዳይ ተብሎ ነው የተሰጣቸው። የኢትዮጵያ ንግድ ባንክ ባህር ዳር ላለው ባንክ ቅርንጫፍ፣ የኢትዮጵያ ቅርንጫፍ ላከ። ምን ብሎ ነው የላከላቸው? ደብዳቤው እና ደብዳቤው ይሄ ነው። ምን ብሎ ነው የላከላቸው? ለኢትዮጵያ ንግድ ባንክ ብሎ ከአዲስ አበባ ነው የጻፈው። ጉዳዩ የውጭ ምንዛሪ እንዲሰጥ ስለመጠየቅ ይላል። በአማራ ክልል ርዕሰ መስተዳድር የሚመራ የአማራ ሚዲያ ኮርፖሬሽን የቦርድ አመራሮችና የሚዲያ ኃላፊዎችን ያካተተ ልዑክ ከአፕሪል 12 2024 እንደ ጎርጎሮሳውያን ካላንደር ጀምሮ ለ16 ቀናት ለስራ ጉዳይ ወደ ሰሜን አሜሪካ ስለሚሄዱ ከዚህ በታች ለተዘረዘሩት በተሰላው የቀን አበል መሰረት በውጭ ምንዛሪ ክፍያ እንዲፈጸምላቸው በአክብሮት እንጠይቃለን። አቶ አረጋ ከበደ አንደኛ የአማራ ክልል ርዕሰ መስተዳድር 8350 ዶላር ለኪሳቸው እንዲሰጥ፣ አቶ ይርጋ ሲሳይ የአሚኮ ቦርድ ሰብሳቢ 8350 የአሜሪካ ዶላር እንዲሰጥ፣ ዶክተር አህመድ ዲን ሙሐመድ የአሚኮ ምክትል ቦርድ ሰብሳቢ 8350 የአሜሪካ ዶላር እንዲሰጥ፣ ዶክተር ምን ይሁን ምን ለምን እንደቀነሱበት አላቅም። 7450 ዶላር እንዲሰጥ፣ ለአቶ ሙሉቀን ሰጥዬ የአሚኮ ዋና ስራ አስፈጻሚ 8350 የአሜሪካ ዶላር፣ አቶ ግዛቸው ሙሉነህ የአሚኮ አማካሪ 7450፣ ለምን እንደሆነ አላቅም። ይሄም ትንሽ ቀንሶበታል። አቶ ተሾመ ውዱ የአሚኮ ምክትል ስራ አስፈጻሚ 6550 ዶላር፣ ለአቶ አንዳርጌ መዓዛ የርዕሰ መስተዳድሩ ፕሮቶኮል 6850። ባለስልጣኑ ሰው ፕሮቶኮሉ እንደውም ብዙ ብር አገኘ። በእውነት ፕሮቶኮሉ በጣም ብዙ ብር አገኘ። 6850 ሲሆን የተጠቀሰው የገንዘብ በኢትዮጵያ ንግድ ባንክ ባህር ዳር ቅርንጫፍ ከሚገኘው የኮርፖሬሽናችን የባንክ ሂሳብ ቁጥር 1001 28 79 885 እዛ ባንክ ውስጥ ስንት ይሆን ያለው? ይሄ ቆይ ልድገምላችሁ። ይህ ሁላ ዶላር የሚቀመጥበት ከሆነ የሚገርም ነው። 1001 28 79 885 እንዲቀነስ እናሳስባለን፣ ለህብረተሰብ ለውጥ እንለቃለን ይላል። ማህተሙ የዋና አስፈጻሚው ነው። ሙሉቀን ሰጥዬ አንዳርጌ ነው። ሙሉቀን ሰጥዬ አንዳርጌ ስንት ነው የተቀበለው? 8350 ዶላር ተቀብሏል ማለት ነው። ይሄንን ተቀብለው የአሜሪካ መንግስት ቪዛ መጥቶላቸው ስፖንሰር ተፈልጎላቸው የአማራ ሰዎች እንግዲህ ዶላሩ ብዙ ነው። ይህን ዶላር ሁሉ ሰብስበው ወደ አሜሪካ ነክተውታል። ላስ ቬጋስ ነው የሄዱት። ላስ ቬጋስ welcome to ምንድን ነው Sin City ነው የሚለው እና እንኳን ደህና፣ እኔ ላስ ቬጋስ ሄጃለሁ። እንኳን ወደ ኃጢአት ከተማ በደህና መጡ ነው የሚለው። ላስ ቬጋስ ካዚኖ ቤት ነው ያለው፣ ቁማር ቤት ነው ያለው፣ መጠጥ ቤት ነው ያለው እና የአሚኮ እነዚህ የአማራ ስራ አስኪያጆች ዲሲ ሳይሆን ሲያትል ሳይሆን ምናምን ሳይሆን የሄዱት እንትን እንኳን ወደ ኃጢአት ከተማ መጡ የሚል ነው። ያው እንግዲህ ዶላሩ ያድናቸው ይብቃቸው። የማውቀው ነገር ቁማሩም ከባድ ነው፣ መጠጡም ከባድ ነው። እንግዲህ የሴቶቹን ክፍያ አላውቅም፣ እዛ ውስጥ አልገባም። የማውቀው ነገር የለም። ግን በዶላር ነው፣ ውድ ሊሆን ይችላል። ያው ምስኪኖች ስለሆኑ እኔ አላውቅም። ብቻ እዛ ሄዱ ተብለው ወደ እንትን ሄዱ። ምክንያቱም እዛ ቬጋስ ሄጄ እነ ቀሲስ ወንደሰን፣ ዘማሪ ቀሲስ ወንደሰን እና አባ ገብረወልድ እንደ ሁሉንም አሳይተውን ነበር፣ አስጎብኝተውናል። ይሄ እንደዚህ ነው፣ የቁማር ቤት ነው፣ ህንፃው ረጅሙ ህንፃ ላይ ሁላ ወጥተን ምን ብለን እና ያየሁት አንድ ቦታ ምንድን ነው ያየነው? እኔ ዘማሪ ለምለም ከበደ፣ ቀሲስ ወንደሰን ሲያሳዩን የገባንበት ሞል ነገር ነው፣ ሰፊ ነገር ነው። ከዛ ሰማይ ነበር የመሰለኝ እንደዚህ ሳየው ሰማይ ስንገባ ጨለም ብሎ ነበር። ውስጥ ስንገባ ፀሐይ ያለ እርግብ አሞራ ያለ ይመስላል። ሰፊ ነው። እኔ ሰማይ ነው የማየው። ከዛ ደግሞ ሰማዩ ደመና ይሆናል። ግን ዝናብ ሊመጣ ነው ወይ እላለሁ። እንደው ገበሬ ሆኜ ማለት ነው። እንደው እኮ ተጫወቱብኝ እነ ቀሲስ ባይነግሩ። ከዛ እንደገና ደግሞ ጭልም ይላል። በቃ ጨለመ። ከዛ ብርሃን ይሆናል፣ ፀሐይ ይሆናል። ብዙ ሰዓት ቆየን። መምሸቱን የማውቀው አይኔን መግለጥ አቃተኝ። ሰውነታችን ይደክም የለም እንደሱ ሆኖ ነው ያየሁት። ምንድን ነው ይሄ ነገር ስል እዛ ቀሲስ ወንደሰን ዘማሪ ነገረኝ። ዘመዴ ተበላሻል። ምንድን ነው ስለው ይሄ የተሰራው ለቁማርተኞቹ ነው። ቁማርተኞቹ ቁማር እየተጫወቱ እየተጫወቱ ውጥት ሲሉ መሸ ብለው በቃ ቀን እንዲመስላቸው እዛው እንዲራገፉ ነው። ከዛ አሁንም ተጫውተው ተጫውተው ውጥት ሲሉ ቀና ሲሉ ሰማይ መስሏቸው ቀን ነው ብለው ከዛ በሩ ሲዘጋ ውጣ እንዲባል ነው። እና ይሄ ሰው እዚህ የመሸ ጠባይ እንዳይኖረው መሸ ብሎ እንዳይሄድ የተሰራ ነው አለው። እንግዲህ እነ ጋሽ አረጋ ከበደ አሁን እዛ ካዚኖ ቤት ቁጭ ብለው እያሉ ሩጠው ሊተኙ ሲሉ ቀን ነው፣ በቀን ተኝቼ ምን አደርጋለሁ እያሉ እዛ ይኖራሉ። እነ ግዛቸው ሙሉነህ ካዚኖቸውን ይጫወታሉ። የሚገርመው ለምሳ ደግሞ ምሳ እንዲጋብዛቸው እንዲያስተናግዳቸው የታዘዘው ደግሞ ኤርትራዊ ባለሀብት ነው። ኤርትራዊ ባለሀብት ነው የሚቀበላቸው፣ ምሳ የሚጋብዛቸው። እነዚህ ርዕሰ መስተዳድሩ ምኑ ምኑ ምሳ የሚጋብዛቸው ኤርትራዊ ባለሀብት። ስሙን ሁላ ከነ መልኩ ልጽፍላችሁ ይችላል። ስሙን ከነ መልኩ ልጽፍላችሁ ይችላል፣ ላሳያችሁ ይችላል። እሱ ጋር ነው የሚያርፉት፣ እሱ ጋር ነው የሚገቡት፣ እሱ ጋር ነው የሚወጡት፣ የሚያመሹት ካዚኖ ቤት ነው፣ ቁማር ነው የሚጫወቱት። እንግዲህ 8500 ስንት ነው ዶላር? 8350 ዶላር ለ16 ቀን ቬጋስ ያላችሁ ይበቃቸዋል። ለነጋሽ አረጋ ከበደ 8550 ዶላር ለ16 ቀን ይበቃቸዋል። እስቲ ቬጋስ ያላችሁ ይበቃል? አይበቃም አለ። ያው እነሱ አይበቃም፣ እዛ ያስጥማቸው ይላል። አረጋ ይበዛበታል፣ እሱ appetite የለውም ነው የሚሉት። አይበቃም፣ አይበቃም። እንዴት እናርግ? GoFundMe ን ሰብስብላቸው። አይ አብይ አህመድ፣ አይ ዳንኤል ክብረት፣ አይ ዳንኤል ክብረት፣ አይ ዳንኤል፣ ነፍስ አይማርም፣ ነፍስ አይማርም። አንተ ግቡ፣ አንተ ግቡ። አይ አብይ አህመድ ነፍስ አይማርም በእውነት በ850 ዶላር የአንድ የተከበረ እባካችሁ ካላችሁ ላኩልኝ። የግዛቸው ሙሉነህን ሞጣን ያደነቀበትን እባካችሁ ላኩልኝ። የእኔ ልጆች ፍጠኑ ፍጠኑ ፍጠኑ። እና ግዛቸው ሙሉነህ መጥቷል። ሞጣ ቲክቶኬ ቀረ ያለው ሊያገኛቸው ሊሆን ይችላል። ይህን ጠርቶ መቼም እኔ ቀኝ ትከሻዬን ይሸክከኛል። ግዛቸው ሙሉነህ መጥቷል። የሞጣ አድናቂ ነው። ሞጣ ደግሞ ቲክቶኬ ተዘግቷል ብሏል። አዲስ መመሪያ ለመቀበል ከነቀንድ አውጣ ይሄዳል ማለት ነው። ሞጥዬ ሞጢት ስለ ቬጋስ ስታወሪም ሰምቻለሁ። እንግዲህ ተቀብለሽ አስተናግጃቸው። የምታውቁ ልጆች ባካችሁ ካለ ላኩልኝ። እሱን እዚህ ቀስ ብለን እናሰማለን። ግዛቸው ሙሉነህ ቪዲዮ ሲናገር ያለው እሱን እንድትልኩልኝ ነው። እንግዲህ ለምንድን ነው የብአዴን ሰዎች ወደ ላስ ቬጋስ የኃጢአት ከተማ የተላኩት ብለን ያልን እንደሆነ መከላከያው የአማራ ሚኒሻንና የአማራን አድማ ብተና ከራያ ኮረም አላማጣ አውጥቶ ሳይለማ መሬት ማልማት፣ ህንፃ ማልማት፣ መናፈሻ መስራት። ሶሪያን ተመልከት፣ ሊቢያን ተመልከት። ገነት፣ ምድራዊ ገነት ታስቀና ነበረ፣ ታስቀና ነበረ። ግን ህዝብ አላመነበትም። የህዝብ አይምሮ አልለማም። ህዝብ አልሰለጠነም። አምባገነኖች ህዝብን ደንቆሮ አድርገው ሆዱን ብቻ እየሞሉለት፣ ሆዱን እየሰጡት፣ በቃ ዝም ብለህ ተገዛ ነው የሚሉት። አይደለም። ሰው ነፃነት ይፈልጋል። ነፃነት ይፈልጋል። የኢትዮጵያ መንገዶች ኮረኮንች በነበሩ ጊዜ ጤፍ 100 ብር ነበር፣ 70 ብር፣ 80 ብር ነበር። የኢትዮጵያ ስልክ ምንም ባልነበረበት ሰዓት በኩርቱ ፌስታል በ70 ብር፣ በ60 ብር ለ15 ቀን ይዞ ይገባል። ቀይ ወጥ፣ ክትፎ 30 ብር፣ 25 ብር፣ 20 ብር፣ 100 ብር ይበላ ነበር። አሁን የለም፣ የለም። አውቶቡስ 10 ሳንቲም፣ 15 ሳንቲም፣ 20 ሳንቲም ነበር። አሁን የለም፣ የለም፣ የለም። መሰረታዊ የሆነውን የሰው ልጆችን ፍላጎትና እውነት እውቀት ሳንሞላ በራስ መንገድ ማድረግና ብልጣብልጥ መሆን ትርፉ አደጋ ነው፣ አደጋ ነው። ስለዚህ አሁን በሰሜኑ ክፍል ጦርነት ይመጣል። ሌላኛው ዘዴ ምንድን ነው? ፋኖን ተከታትሎ መምታት፣ ፋኖን ማጥፋት አልተቻለም። ከፋኖ ጋር መዋጋት አልተቻለም። ስለዚህ እቺ ጦርነት ትፈበረክና ትግሬም ከዛ ይልካል። የሚልከው ምንን ነው? ያረጁ፣ ጡረታ የወጡ፣ ውጊያ እስከመጣ የተቆመጡ፣ እግራቸው የተቆረጠ፣ እጃቸው የተቆረጠ እነዚህን ከፊት ያሰልፋሉ። ለምን? የመድኃኒት፣ የስንቅ፣ የቀለብ አልተቻለም፣ አልተቻለም። ስለዚህ ምን ያደርጓቸዋል? መወገድ አለባቸው። የሚወገዱት ደግሞ የት ነው? ራያ ግንባር፣ ጸለምት ግንባር፣ በአዲ አርቃይ ማይጸብሪ፣ በወልቃይት ከፊት ለፊት የሚሰለፉት እግራቸው የተቆመጠ፣ ጆሯቸው የተቆረጠ፣ ዓይናቸው የፈረጠ፣ አንድ እጃቸው የተጎነደሸ፣ በክራንች በዊልቸር የሚሄዱት ከፊት ይቀርባሉ። ለእናት ሀገር ትግራይ፣ ለእናት ሀገር ትግራይ፣ በቃ ለአባይ ትግራይ ከፊት ይሰለፋሉ። የሚሰለፉት ተነግሯቸው ነው። መስዋዕት እንድትሆኑ ተብሎ፣ ከአምሃሩ ከወረርቲ ነፃ ልትወጡ ተብሎ ነው። ግን ምንድን ነው ዘዴው? ኢኮኖሚያችን አልቻለም፣ ሰልፍ እየወጡ ነው። በቃ ጦርነቱ ተከስክሶ፣ ጦርነቱ ተሰርቶ እነዚህ ሰዎች መወገድ አለባቸው ተብሎ የተወሰነ ነው። ስለዚህ ይመጣል፣ እዛ እርግድ ያደርገዋል። ሌላ ትኩስ ቁስለኛ፣ ሌላ ትኩስ ሟች፣ ሌላ ትኩስ ኃይል ይመጣል ማለት ነው። በጣም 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 አደገኛ የሆነ ስትራቴጂ። ሁለተኛው ይሄ በትግራይ በኩል ሲሆን፣ ሁለተኛው ደግሞ ምንድን ነው? የአማራ ኃይሎች ራያ ተወረረ፣ ወልቃይት ተወረረ ብለው እዛ ሰፍ ብለው እንዲሄዱ። መግለጫው ዛሬ ምንድን ነው የሚለው? መግለጫው ዛሬ ምንድን ነው የሚለው? የብአዴን መግለጫ በክልሉ ውስጥ ተደፍረናል፣ ህወሓት አሁንም ለውጭ ኃይሎች ቅጥረኛ ሆና ጸብ አጫሪነቷን ጀምራለች። ስለዚህ በአስቸኳይ ትውጣ። እማትወጣ ከሆነ ግን የአማራ ህዝብ እንትን ለማለት ይገደዳል። ስለዚህ በክልሉ ውስጥ የምትኖሩ አማራውያን በሙሉ ከሀገር መከላከያ ሰራዊትና ከክልሉ የጸጥታ አደረጃጀቶች ጋር ሆናችሁ ለግዳጅ ዝግጁ ሁኑ አለ። ብልጦ ብልጦ ጠጣ ጡጦ አለ። እንትና ጋር ስጠይቃቸው እነ ምሬ ስለው ብልጦ ጠጣ ጡጦ፣ ሕፃንን ፈልግ ሞኝን ፈልግ ብለነዋል። እዛ ጎንደርም ስደውል ብልጦ ሞኝን ፈልግ ገገማ ገንገበት በለዋል። ጎጃም ስደውል ዥልን ዥል ከነተተኳሹ ገብቶላቸዋል። አስቀድመው የብልጽግና ሰዎች ብልጥ ቢሆኑ ኖሮ እንደዚህ መሞት ላይቀር፣ መሰደድ ላይቀር። አሁን እንግዲህ ራያ ላይ ብልጽግና ወደፊት፣ መንግስታችን፣ አብያችን፣ ራያችን ሲሉ የነበሩት የት ናቸው? ይሄኔ ቆቦ የት ናቸው? ይሄኔ ወልዲያ የት ናቸው? ደሴ ስደተኛ፣ ረሃብተኛ፣ ሀገር አልባ ነው የምትሆኑ። ልጆቹን አስታጥቆ፣ ልጆቹን አስይዞ፣ መሳሪያ አስይዞ ይህን ከሃዲ፣ ይህን ውሸታም፣ ይህን ሃይማኖት አልባ አብይ አህመድ የተባለ ከሃዲ ማመኑን ትቶ ልጆቹን አምኖ እነ ምሬ ወዳጆን፣ እነ ኮሎኔል ፋንታ ሙሀባን፣ ሌሎቹን አደረጃጀቶች አምኖ ስንቅም ትጥቅም ሰጥቶ ፋኖ ከማሳደድ ተቆጥቦ ቢያደርጉ ኖሮ ዛሬ ይህ ሁላ ነገር አይመጣም። ግን ሁል ጊዜ በየዘመናቱ ሰዎች አሉ። ሰው በጠፋ ጊዜ ይችን ጊዜ ልጠቀም የሚሉ፣ አይምሯቸውን ሕሊናቸውን የሚሸጡ፣ ለትውልድ የማያስቡ ሰዎች አሉ። እነዚህ ሰዎች ቁስሉ ሲደርስባቸው ነው እንትን የሚሉ። ወልዲያ ላይ አይታችሁ እንደሆነ አቶ መስፍን የሚባለው ሰውዬ እና ቴዎድሮስ የሚባለው ሰውዬ በመላው አማራ በግዳጅ ለብልጽግና ሰልፍ ተወጥቶ እንደ ወልዲያ ተዋርደናል፣ ቦምብ ወደቀ ብለን እንዴት ሰልፍ አንወጣም ብለው ህዝቡን በየቤቱ እየሄዱ መከላከያ ይዘው ሚኒሻ ይዘው ውጣ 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 ሲሉ አማራ አዛኝ ስለሆነ ተው ተው ቢላቸው አልሰማል። ያው ቴዎድሮስን ታውቁታላችሁ። በፊትም በ live በቀጥታ ስርጭት ነበረ ጦርነቱን ሲዘግብ የነበረው። የወሎ ህብረት ነበረ፣ ተሳዳቢ ነበረ። አሁን እንኳን አሁን አብይ አህመድ የአማራ ክልል ሽማግሌዎችን ህዝብ ሲጠራ ቴዎድሮስ ነበረ ከወልዲያ የመጣው። ያው በጥይት መቱት፣ ወጣት ልጅ። በቃ አማራ መጨከኑን የምታዩት ቴዲ ላይ ጨከነ ፋኖ፣ አለቀ። ከዛ ይሄ መስፍን የሚባለው ደግሞ ስብሰባ ላይ እንዴት ተደርጎ ክልሉስ ምን ይለናል፣ ፌዴራልስ ምን ይለናል፣ በግድም ቢሆን ማስወጣትና ካሜራ ቀርጸን መላክ አለብን ብሎ ዋይ ዋይ አለ። እዛው የተቀመጡት ስብሰባው ላይ ያሉት አያችሁ፣ ይሄ ነው የሚያስፈልገው። የመንግስት መዋቅሩን ትይዝና ፋኖ ትሆናል። የመንግስት መዋቅሩን ትይዝና መረጃ ትሰጣለህ። የመንግስት መዋቅሩን ትይዝና በጀት፣ ስንቅ ታቀብላለህ ለፋኖ። አማራ ማለት ይሄ ነው። በቃ አለቀ። ከዚህ በኋላ መሆን ያለበትም ይሄ ነው። እዛ አቶ መስፍን አገር ሰላም ብሎ ቤቱ ሲሄድ ቦምብ በቦምብ፣ ማታ ሌሊት ቦምብ በቦምብ፣ የሚስቱ አምላክ የልጆቹ አምላክ ምንም ሳይሆን ዳነ።